ሰላም ናችሁ? እግዚአብሔር የተባረከ ይሁን። ቅድም ተቋርጦብኝ ነው፣ on off እየሆነ ነበር ኔትወርኩ። ምንም አይደለም። ይሄ የጀመርኩትን ቃል ልጨርሰው። ቅድም ያነበብኩት ክፍል ምናልባት የቅድሙን share ያደረኩትን ቪዲዮ ከሰምታችሁ መጨረሻው ላይ ያነበብኩት ቃል ነበረ። ይህ የእግዚአብሔር ቃል በትንቢተ ኢሳይያስ 43 ላይ ያለውን ቃል ብዙዎቻችን በቃላችን በንባባችን እናውቀዋለን። ጌታ የተባረከ ይሁን። የእግዚአብሔር ቃል ግን በየጊዜው አዲስ ነው። እግዚአብሔር በምድር ላይ ለሰው ልጆች ከሰጣቸው ትላልቅ መገለጦች አንዱ የእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ድረስ የሚያነብ ከሆነ ሕይወቱ ይለወጣል። ለምን መሰላችሁ? ይህ የእግዚአብሔር ቃል ፈውስም ነው፣ በረከትም ነው፣ ሕይወትም ነው። ሰው እግዚአብሔርን ቃል አንብቦ አለመለወጥ አይችልም። ምክንያቱም የእግዚአብሔር ቃል fiction አይደለም። የእግዚአብሔር ቃል ዝም ብሎ አንብበናቸው እንደምናልፋቸው መጽሐፍቶች አይደሉም። የእግዚአብሔር ቃል ሌላ መጽሐፍ ያልተካለት ወይም ያልተተካለት፣ አንባቢን የሚለውጥ፣ ያልታረመ፣ በእግዚአብሔር ሀሳብና በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ አመራር የተጻፈ የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል የእግዚአብሔር መንፈስ ስላለበት የሰውን ልጅ ሁሉ ይለውጣል። ዛሬም ቅድም እንዳልኳችሁ በተለያዩ challenge ውስጥ የምታልፉ ሰዎች የእውነት እግዚአብሔርን ለውጥና በህይወታችሁ ላይ እምነትን፣ ምስክርነትን፣ እግዚአብሔር በእርግጥ ከእናንተ ጋር እንዳለ የምታውቁበት አንደኛው፣ እግዚአብሔርን የምትተዋወቁበት፣ ከእግዚአብሔር ጋር የምትገናኙበት አንደኛው የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስናገር የእግዚአብሔር ቃል ይለውጣል ነው፣ ፈውስም ህይወትም አለበት ይላል። ስለዚህ በዚህ ምዕራፍ በኢሳይያስ ምዕራፍ 43 ላይ እግዚአብሔር ቃል ምንድን ነው? አሁንም ያዕቆብ ሆይ ይለዋል፣ የፈጠሪው እስራኤል ሆይ የሰራ እግዚአብሔር እንዲህ ይላል። እንግዲህ አሁንም ያዕቆብ ሆይ፣ የፈጠሪው እስራኤል ሆይ ይለዋል እግዚአብሔር። ከዚህ በፊት እግዚአብሔር ለሕዝበ እስራኤል ተናግሯል። እንግዲህ እስራኤል በዚህ ወቅት ላይ ያለችው በምርኮ ምድር ነው። እንግዲህ ለረጅም ዘመናት እስከ ኢየሱስ ክርስቶስ ሞትና ትንሣኤው ዘመን እስከ ረጅም ጊዜ ድረስ እስራኤላውያን በምርኮ ነው ያሳለፈችው። ከግብፅ 40 ዓመት ከተገዙ በኋላ፣ ከ400 ዓመት ከተገዙ በኋላ፣ ከዚያ ደግሞ ከነዓን ገቡ። ከከነዓን በኋላ ባቢሎን ላይ 70 ዓመት ቆዩ። ረጅም ዘመን በስደት ወይም በምርኮ ነው የኖሩት። ይሄን ሁሉ የመጀመሪያው ወደ ግብፅ የመውረዳቸው የእግዚአብሔር ፈቃድ ቢሆንም ከነዓን ገብተው ግን በከነዓን ላይ እግዚአብሔር ላይ አመፁ። እግዚአብሔርን የማያውቅ ሌላ ትውልድ ተነሳ ይላል የእግዚአብሔር ቃል። በእግዚአብሔር ላይ የሚያምፅ፣ እግዚአብሔርንና ጣዖትን ለይቶ የማያውቅ፣ ለእውነት አምላክ የሚያውቅ፣ ሕግንና ትእዛዝን የማይጠብቅ ሌላ ትውልድ ተነሳ ይላል። ስለዚህ ከእግዚአብሔር ይልቅ ጣዖትን የሚያመልኩ፣ ከእግዚአብሔር ይልቅ አመፀኝነትን፣ ከእግዚአብሔር ይልቅ ከተለያዩ ጣዖት ጋር የሚያመልክ ሌላ ትውልድ ተነሳ ይላል። እግዚአብሔርም ይሄን ትውልድ ደግሞ ለአሕዛብ ወይም ለአመፀኞች አሳልፎ እንደሰጠ የእግዚአብሔር ቃል ይነግረናል። እንግዲህ በዚህ ባቢሎን ላይ የነበሩ 70 ዓመት የኖሩ የእስራኤል ሰዎች የነበሩበት ወቅት ከባድ ነበር። 70 ዓመት ረጅም ዓመት ነው። እንግዲህ እነ ዳንኤል፣ እነ ሕዝቅያስ፣ አብድናቆ፣ ሲድራቅ የሚባሉ ኃያላኖች የነበሩበት 40 ዓመት ምናምን የቆዩ፣ 70 ዓመት ምናምን የቆዩበት ረጅም ዓመት በባቢሎን ምድር ላይ ተቀምጠዋል። እንግዲህ ይሄ የተስፋ ቃል የተነገራቸው በባቢሎን ምድር ተማርከው ለነበሩ ሰዎች ነው። ለምንድን ነው ወደ ባቢሎን የሄዱት ሲባል አንደኛው ከእግዚአብሔር ይልቅ ራሳቸውን የሚሰሙ፣ ፖለቲካን፣ የሕግን፣ ስርዓትን የሚከተሉ ነበሩ። እግዚአብሔርን መፍራት በመካከላቸው ላይ አልነበረም። ስለዚህ ከእግዚአብሔር ይልቅ በእግዚአብሔር ላይ የሚያምፁ፣ የሚያመነዝሩ ሕዝብ ስለነበሩ እግዚአብሔር አሳልፎ ሰጥቷቸዋል። ማመንዘር ማለት ከወንድ ሴት ጋር የተያያዘ ብቻ አይደለም። እግዚአብሔር ይልቅ ሌላ ጣዖትን ማምለክ፣ ዓይን ያለው የማያይ፣ ጆሮ ያለው የማይሰማ አማልክትን መከተልን እግዚአብሔር አመንዛሪ ነህ ይለዋል። ከእግዚአብሔር ይልቅ ሌላ ባል አገባሽ ይለዋል እግዚአብሔር ቃል። ስለዚህ በእግዚአብሔር ላይ በማመጻቸው ምክንያት ነው ታልፎ የተሰጡ። ዛሬም እግዚአብሔር ለነሱ እድል የሰጠ አምላክ ለእኛም እድል ይሰጠናል። እንግዲህ ከባቢሎን 70 ዓመት ከወጣ ከመሆነ በኋላ ወደ ኢየሩሳሌም ተመልሰዋል። አንድ ነገር እነግራችኋለሁ በጌታ በኢየሱስ ስም ዛሬም ለእናንተም ለእኔ መመለስ ይሁንልን። ይህን የእግዚአብሔርን ቃል አሁንም አነባለሁ። አሁንም ያዕቆብ ሆይ፣ የፈጣሪው እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይላል። ትላንትና እግዚአብሔር ተናግሮታል፣ አስጠነቅቆታል። በነቢያት፣ በሕግ፣ በካህናት፣ በተለያዩ በምኩራባቸው እግዚአብሔር ተናግሯቸዋል። ስለዚህ አሁንም እግዚአብሔር ደግሞ በምርኮ ላለው ሕዝብ እየተናገረ ነው። አሁንም ያዕቆብ ሆይ፣ የሰራ እግዚአብሔር እንዲህ ይላል። ማን ነው የሰራው? ራሱ እግዚአብሔር። የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ። የት ነው ያለው? መከራ ውስጥ። የት ነው ያለው? ስደት ውስጥ። የት ነው ያለው? በማይመች ሁኔታ ውስጥ ነው ያለው እስራኤል። እግዚአብሔር ግን ምን ይለዋል? ተቤዥቼሃለሁ፣ ወድጄሃለሁ፣ የራሴ ያደርጋል። መቤዠት ማለት የራስ ማድረግ ማለት ነው። የራስ ያልሆነውን ነገር ዋጋ ከፍሎ መግዛት። እግዚአብሔር ሕዝበ እስራኤልን ከአብርሃም ዘመን ጀምራችሁ ስታዩ እግዚአብሔር ዋጋ ከፍሎ የራሱና ስምን፣ ማንነቱን፣ መልኩን እግዚአብሔር ለእስራኤል ሰጥቶታል። በኩር ልጄ ብሎታል። እግዚአብሔር መልኩን የሰጠው፣ እግዚአብሔር ራሱን የሰጠው፣ እግዚአብሔር መልኩን፣ አባትነቱን፣ ማንነቱን የሰጠው ሕዝብ እስራኤል ሕዝብ ነው። ስለዚህ እግዚአብሔር የሰራ እግዚአብሔር እንዲህ ይላል። የቤዠክ እግዚአብሔር፣ የፈጠረክ እግዚአብሔር፣ ያንተ ባለቤት የሆነው እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምህም ጠርቻለሁ፣ አንተ የኔ ነህ ይለዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር እዚህ ጋር እስራኤልን ምን ብሎታል? ሰርቶታል። ሃሌሉያ! የሰራ እግዚአብሔር እንዲህ ይላል። ምን ይበላል? ተቤዥቻለሁና ምን አትበል፣ አትፍራ። ተቤዥቻለሁ፣ የራሴ አድርጌሃለሁ፣ ወድጄሃለሁ፣ ስሜን ሰጥቼሃለሁ፣ መልኬን ሰጥቼሃለሁ፣ የኔ እንድትሆን አድርጌሃለሁ፣ ከተለያዩ አማልክት የራሴ አድርጌሃለሁና አንተን ተቤዥቼሃለሁ፣ ምን አትበል፣ አትፍራ። አትፍራ ማለት የሚያስፈራና የሚያስደነግጥ፣ እንግዲህ ባቢሎን ውስጥ የነበሩበት ወቅት ዋሻ ውስጥ እንደነበሩ ይነገራል። አስባችሁታል? ዋሻው ከቅዝቃዜው የተነሳ ብዙ ሰዎች በዚያ ህይወታቸው እነ ሕዝቅያስ አልፈዋል። አስባችሁ አንድ ነገር ነግራችኋለሁ። ዛሬም በተለያዩ ሁኔታ ውስጥ ለምታልፉ ሰዎች እግዚአብሔር ተቤዥቷችኋል በክርስቶስ ኢየሱስ በኩል። ሃሌሉያ። ተቤዥቻለሁና ምን አትበል፣ አትፍራ። ነገሩ ያስፈራል፣ ግን ምን አትበል፣ አትፍራ። አንተ የኔ ነህ። ዋጃንታ እስራኤል የማን ነው? የእግዚአብሔር። እግዚአብሔር ምን ይለዋል? አንተ ሰርቻለሁ፣ ተቤዥቻለሁ፣ በስሜም ጠርቻለሁና አንተ የኔ ነህ ይለዋል። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ ነበልባሉ አይፈጅህም። እንግዲህ እስራኤል በውሃ ውስጥ አልፋለች፣ ግን አልሰመጠችም። በወንዞችም ውስጥ አልፋለች፣ አልጠፋችም። በእሳት ውስጥ አልፈዋል፣ አልተቃጠሉም፣ ነበልባሉም አላጠፋቸውም። እንግዲህ አስባችሁታል? እግዚአብሔር ለምንድን ነው ከውሃ በፊት ያላዳናቸው? ታዲያ ውሃ ውስጥ ካልገቡ እግዚአብሔር እንዳዳናቸው በምን ይታወቃል? በወንዞች ውስጥ አልፈዋል። ከባድና ሌሎችን በሚያሰጥመው በሚገለው ከባድ ሁኔታ ውስጥ አልፈዋል። ነገር ግን በሚያልፉበት ጎዳና ላይ እግዚአብሔር ከነሱ ጋር ስለነበረ ውሃው አላሰመጣቸው፣ በእሳት ውስጥ አልፈዋል። እግዚአብሔር የራሱ ሕዝብ ስለሆነ፣ የእግዚአብሔር ሕዝብ፣ የእግዚአብሔር የራሱ ሕዝብ ስለሆነ በእሳት ውስጥ እያለፉ ግን አላቃጠላቸው። አንድ ነገር ልንገራችሁ፣ ውሃ ውስጥ ስታልፉ ውሃው የማይነካችሁ ይመስላችኋል? ውሃ ውስጥ የሚያልፍ ሕዝብ ይርሳል፣ ልብሱ ይርሳል፣ ሰውነቱ ላይ ውሃው ያልፋል፣ ግን አይጎዳውም። እሳት ውስጥ ያለፈ ሰው የእሳቱ ስሜት ማይሰማ ይመስላችኋል? ይሰማል፣ ግን አላቃጠለውም። ኢየሱስ ክርስቶስ ጌታ። ለምን? እግዚአብሔር ከእስራኤል ጋር ስለነበረ። እግዚአብሔር አብሮ ያለው ሕዝብ በየትኛውም challenge ውስጥ ቢያልፍ፣ በየትኛውም መከራ ውስጥ ቢያልፍ አይጠፋም። ለምን? ከሱ ጋር ያለው እግዚአብሔር ከሁሉ ስለሚበልጥ። ከእስራኤል ጋር የነበረው እግዚአብሔር ሰው አይደለም፣ እግዚአብሔር አምላክ ነው። አንድ ነገር፣ እግዚአብሔር ያለ ውሃ ማሳለፍ ይችላል፣ ያለ እሳት ማሳለፍ ይችላል። እሳት ውስጥ እንዳይገቡ ማድረግ ይችላል። አምላክ እኮ ነው። እስራኤል በምንድን ነው እግዚአብሔርን የሚታውቀው? እግዚአብሔር ከእርሷ ጋር እንዳለ የሚታውቀው እግዚአብሔር ስረዳት ነው። በእርግጥ እግዚአብሔር ከእርሷ ጋር እንዳለ የምታውቀው። ሃሌሉያ። አንድ ነገር ነግራቸዋል። ስለዚህ ምን ይለዋል? በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞችም ውስጥ፣ እንግዲህ ውሃው ቀላል ነገር ነው፣ ወንዞች ደግሞ ትልቅ ነው። ቀላል ነገር ውስጥ ስታልፍ እኔ ከአንተ ጋር ነኝ፣ ከባድም ሁኔታ ውስጥ ስታልፍ ደግሞ አብሬ እሆናለሁ ይልና በእሳት ውስጥ ባለፋችሁ ጊዜ አያቃጥልህም። ከእሳት አልፎ ደግሞ ነበልባል አለ። ትዝ ይላችኋል። እነዛ አብደናጎ ሶስቱ ወንድማሞች እግዚአብሔር ከዚህ እቶን እሳት ያድነናል አለ። ባያድነንም ግን እኛ ለእጅ ስራ ምን አንልም፣ አንሰግድም። እንግዲህ እንደውም እንዲፈሩ ሰባት እጥፍ አደረጉት ይላል። ነበልባሉን ጨመሩ። ምክንያቱም አይተው ላለመሞት እግዚአብሔር እንዲክዱና ባቢሎንን ወይም የዛን አማልክትን እንዲያመልኩ። አንድ ነገር ነግራችኋለሁ። የእውነት አማኝ ከሆናችሁ፣ የእውነት ክርስቶስን የምትከተሉ ከሆነ፣ የእውነት ክርስትና ውስጣችሁ ላይ ከገባ፣ የክርስቶስ ፍቅር ውስጣችሁ ላይ ከገባ፣ እውነቱ የሰማችሁ ያደጋችሁት እውነት ትክክል ከሆነ፣ በምንም ሁኔታ ውስጥ ብትሆኑ ለምታልፉት ሁኔታ ግድ አይሰጣችሁም። ለምን? ውስጣችሁ የገባውን ኃይል ስለምታውቁ።
ሰው ውስጡ ላይ በትክክል የእግዚአብሔር ኃይል ካለ፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ሙላት በውስጥሽ ላይ ካለ፣ በውስጥሽ ላይ ካለ የምታልፈው መከራ ምንም መስሎ አይታይ። ለምን? ውስጥ ላይ ያለው ኃይል አሸናፊ ስለሆነ። እስራኤል ታውቀው ነበር። እነዚያ ሶስቱ ወንድሞች ያውቁት ነበር። ለምን? እግዚአብሔርን ማንነቱን ያውቃል፣ ትልቅነቱን፣ ከእሳት በላይ እንደሆነ፣ ከውሃ በላይ፣ ከነበልባሉ በላይ፣ ከሚያጠፋ ከሚገለው ከሞት በላይ። ዳዊት እንዲህ ይላል፣ በሞትና በእኔ አንድ እርምጃ ቀርቶ ይለዋል። እንግዲህ አስባችሁታል። አንድ እርምጃ ቀርቶ እግዚአብሔር ግን ጣልቃ ገባ። ዛሬም እላችኋለሁ፣ ሞትን በሚመስል ከባድ ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነው። የእግዚአብሔርን ትልቅነት በህይወታችሁ ላይ ማሰብ ስትጀምሩ፣ እግዚአብሔርን በህይወታችሁ ላይ፣ እግዚአብሔርን በነፍሳችሁ ላይ፣ በመንፈሳችሁ ላይ፣ በስጋችሁ ላይ፣ በቢዝነሳችሁ ላይ፣ በ life ኣችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ፣ በትምህርታችሁ ላይ፣ የእናንተ በሆነው ነገር ላይ እግዚአብሔርን ስትሾሙ፣ የእግዚአብሔርን ትልቅነት ከገባችሁ፣ የእግዚአብሔር ማንነት ከገባችሁ፣ መከራ፣ ሞት፣ ችግር፣ በሽታ፣ ድህነት፣ ባዶነት ምንም መስሎ አይታያችሁ። ለምን? እግዚአብሔር ከእናንተ ጋር እንዳለ ስለሚታወቁ። ሃሌሉያ። እግዚአብሔር በሁለተኛው እግዚአብሔር በመጀመሪያ በፍጥረቱ በኩል እግዚአብሔር ለአዳም የገባው ኪዳን ነበር። አዳም አፍርሶ ወረደ። በአዳም ምክንያት ብዙ ትውልድ በኃጢአት ባለዕዳ ሆነ። እንደገና በክርስቶስ በኩል ደግሞ እግዚአብሔር ተቤዠ። በልጁ በኩል አዳነ፣ የዘላለም ሕይወት ሰጠ። አንድ ነገር ልንገራችኋለሁ። በክርስቶስ የተሰራው ስራ ከመጀመሪያው ዘፍጥረት ዘመን ላይ ከተሰራው ይልቅ ይበልጣል። የሚበልጥ ስራ ነው የተሰራው። የማዳን ስራ ነው የተሰራው። ዛሬም መጽሐፍ ቅዱስ ሲናገር ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃሉ ይላል። አንድ ነገር revival በሚቀጥለው ዘመን ላይ ይነሳል። ፍጥረት ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር መንግስት ያወራል። ፀሐይ፣ ጨረቃ፣ ተፈጥሮ ስለ እግዚአብሔር መልካምነት ያወራል። ለምን? እግዚአብሔር ትልቅ እንደሆነ። ሃሌሉያ። መጽሐፍ ቅዱስ ሲናገር እግዚአብሔር ምን ያህል ትልቅ አምላክ እንደሆነ ይነግረናል። ሃሌሉያ። ሰማይን በስንዝሩ የለካ ይላል። እግዚአብሔር ምን አይነት አምላክ ነው? ይሄ ግዙፉን ማለቂያ የሌለውን ሰማይ በስንዝር የለካ፣ ስንዝር፣ አፈርን በእጆቹ የያዘ፣ ደሴቶቹን ሰብስቦ የያዘ እግዚአብሔር ትልቅና ጻድቅ አምላክ ነው። ፕራሻና ዳላባራ። ስለዚህ የምታልፉበት ጎዳና ከባድ ቢሆን፣ እየሰማን ያለ ነው። ዓለማችን አሁን በዚህ ሰዓት እያለፈችበት ያለው ነገር ከባድ፣ የአገራችን ሕልውና፣ የአገራችን ፖለቲካ፣ የአገራችን ኑሮ፣ የአገራችን ልማት አደጋ ላይ እየወደቀ ቢመስል እንኳን እግዚአብሔር በዚህ ሁኔታ ታላቅ ነው። ታልፈን አንሰጥም። እግዚአብሔር ሀገራችንን ይጠብቃል። እግዚአብሔር ቤታችንን ይጠብቃል። ቤተሰባችንን ይጠብቃል። እግዚአብሔር በምድር ላይ ትልቅ ተቋም፣ ሶስት ተቋም አስቀምጧል። የመጀመሪያ ቤት ነው፣ ትዳር። ትዳር የሚባል ቤተሰብ ነው። ሃሌሉያ። የመጀመሪያ ተቋም፣ እግዚአብሔር የመጀመሪያ የሾመው ተቋም ቤተሰብ ነው። ሁለተኛ ተቋም ቤተክርስቲያን ነው። ሶስተኛ ተቋም መንግስት ነው። ስለዚህ ቤተክርስቲያን፣ ቤተሰብ፣ ቤተክርስቲያን፣ መንግስት ስለሚያልፈው ነገር እግዚአብሔር ግድ ይለዋል። ዛሬም በተለያዩ መከራ ውስጥ፣ ውሃን በሚመስል መከራ፣ እሳት በሚመስል ሁኔታ ውስጥ የምታልፉ፣ መከራ ውስጥ አላልፍም ማለት አትችሉም። ያህል መከራ ውስጥ ካላለፋችሁ ክርስትና ምንም ትርጉም የለውም። ስናልፍ እግዚአብሔር ስረዳን፣ እግዚአብሔር አገዘን ብለን ለምስክር እናበቃለን። ዛሬም በተለያዩ challenge ውስጥ ያለፋችሁ ያላችሁ፣ ዛሬ ምናልባት በእኛ ዘመን ውሃ የሚያሰምጥመን ውሃ ላይኖር ይችላል። የሚያቃጥለን እሳት ግን የኑሮ እሳት አለ። የህይወት challenge አለ። በተለያዩ challenge ውስጥ እያለፍን ነው። ተነካክተን እያለፍን፣ አንዳንድ ጊዜ መኪና ተጋጨ ሲባል እንደዚህ ተሻሽቶ ያልፉ የለ፣ እንደዚህ ተጋጭ አበቃ ስንል እግዚአብሔር ጎትቶ ሲያወጣን፣ እድል ሲሰጠን፣ በህይወት እንድንኖር፣ በቤቱ እንድንቆይ ሲያደርገን አይተናል። ስለዚህ እናንተ በእግዚአብሔር የተጠራችሁ ሰዎች ናችሁ። በስምህ ጠርቻለሁ። ሃሌሉያ። ተቤዥቻለሁና አትፍራ፣ አንተ የኔ ነህ። ወዳጆቼ፣ የዛሬ መልእክቴ ይህ ነው። እናንተ የእግዚአብሔር ናችሁ። እግዚአብሔር ስለ እናንተ ግድ ይለዋል። ስለ አንቺ እግዚአብሔር ያገባዋል። ስለ አንተ እግዚአብሔር ያገባዋል፣ ግድ ይለዋል። ስለምታልፈው መከራ እግዚአብሔር ግድ የማይል እንዳይመስል። እግዚአብሔር በድሎቱ ብቻ አይደለም ከሰዎች ጋር የሚሆነው። የሆነ ነገር ብቻ ሲሳካ፣ ስናገባ፣ ስንወልድ፣ ሲሳካልን፣ ስንበላ፣ ስንጠጣ፣ የፈለግነውን ነገር ስናደርግ ብቻ እግዚአብሔር ከኛ፣ never። ነገሮች ባይሆኑም እግዚአብሔር ከኛ ጋር ነው።
ነገሮች ሳይሆኑ ሰዎች አብሮን ላይኖሩ ይችላሉ፣ ላይወዱን ይችላሉ። ነገሮች ስላልተሳኩ፣ እንደነሱ ስላልሆነ፣ ጥሩ ልብስ ጥሩ ሞዴል ስላልሆነ፣ brand ልብስ ስላለበስን፣ brand መኪና ስላልነዳን፣ brand ሽቶ ስላልተቀባን፣ brand የሆነ ህይወት ስላልኖርን ሰዎች እኩል አድርገው ወይ ሊንቁን የበታችና የላይ ሊያደርገው አይደለም። የእግዚአብሔር ዓላማ ከኮተት ጋር አይደለም፣ ከመኪና ጋር አይደለም፣ ከቁስ ጋር አይደለም። የእግዚአብሔር አብሮነት ከሰው ጋር፣ ከአንተ ጋር፣ ሰው ከሆነው ጋር እግዚአብሔር አለ። ምናልባት የዳነም ያልዳነም ሰው ሊሆን ይችላል። እግዚአብሔር ትልቁ ንብረት ሰው ነው። በክርስቶስ በኩል ክርስቶስን ሰው ኢየሱስ ሰው ሊሆን የተገባበት ዋናው ዓላማ ሰውን ለማዳን ነው። አንተን ለማዳን ነው። እኔን ለማዳን ነው። በልጁ በኢየሱስ ክርስቶስ በኩል ሰዎች በልጁ በኢየሱስ ክርስቶስ አምነው የዘላለምን ሕይወት እንዲያገኙ ነው። ከዘር ከመጣው ከአዳም ኃጢአት፣ በአዳም በኩል ከመጣው ኃጢአት ለመዳን በክርስቶስ አምነው የዘላለም ሕይወት እንዲያገኙ ነው። በየዓመቱ የሚደረገውን ይሄ ጠቦት፣ እርግብ፣ ዋኖስ ይሄ መስዋዕት ከማድረግ ያለፈ በልጁ በኢየሱስ ክርስቶስ በኩል ኢየሱስ የሁላችንንም ኃጢአት፣ ኢየሱስ የሁላችንን በደል ተሸክሞ የዘላለምን ሕይወት እንድናገኝ እድል ሰጥቶናል። ስለዚህ በልጁ በኩል የኛ ኃጢአት ተከፍሏል። በልጁ በኩል እርግማን ተሰብሯል። በልጁ በኩል የኛ ስራ ተሰርቷል። ስለዚህ ዛሬ ኢየሱስ ጌታ እንደሆነ፣ ኢየሱስ አዳኝ፣ ፍጹም ሰው ፍጹም አምላክ መሆኑን፣ ከማርያም ተወልዶ በመስቀል ላይ ታልፎ በሮማ በአይሁዶችና በሰዱቃውያን በአይሁዳውያን ታልፎ ተሰጥቶ በመስቀል ላይ እንደ ወንበዴ፣ እንግዲህ አስባችኋል። መስቀል ሰዎች አንገት ላይ አድርገው የሚሄዱት መስቀል ወንበዴዎች የሚሰቀሉበት፣ ሌቦች የሚሰቀሉበት፣ ሮማውያን ወንጀለኞቻቸውን የሚቀጡት በመስቀል ላይ ነበር። ኢየሱስ ግን ሌባም ወንበዴም ሳይሆን የኔና የእናንተን ኃጢአት ተሸክሞ በመስቀል ላይ ሞተ። የመጨረሻ መስቀል ላይ የመጨረሻው ነፍሱን ሲሰጥ ተፈጸመ ያለ ምን ኃጢአት ያኔ ከ2000 ዓመት በፊት የተሰራውን በመስቀል ላይ የፈሰሰውን ኢየሱስን መሞት የምታምኑ ከሆነ ዛሬም ከኃጢአት ትድናላችሁ። ዋናው ዓላማ በስጋ መሞት አይደለም። ሁለተኛ ሞት ደግሞ ለዘላለም ይሞታል። ከዘላለም ሞት ለማምለጥ፣ ከኃጢአት ለማምለጥ በክርስቶስ ኢየሱስ ማመን ይጠበቅብናል። የዘላለም ሕይወት ያለው በልጁ በኢየሱስ በኩል ነው። አዎ፣ እግዚአብሔር ከኢየሱስ በፊት ነቢያቶችን፣ መላእክትን፣ ካህናትን፣ ብዙ ስርዓትን ልኳል። እነዚህ ሁሉ በቂዎች አይደሉም። እግዚአብሔር ግን የመጨረሻ የላከበት በልጁ በኩል፣ መጽሐፍ ቅዱስ በመጨረሻ በልጁ በኩል ለእኛ ተናገረን ይላል። ስለዚህ ዛሬም እላችኋለሁ በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወት አለ። ዛሬም በተለያዩ ጭንቀት ውስጥ የምታልፉ፣ መከራ ውስጥ የምታልፉ ሰዎች እግዚአብሔር ከእናንተ ጋር ነው። እግዚአብሔር ይወዳችኋል። እግዚአብሔር ይወድሃል። ሰው ባይወድ፣ ገንዘብ ባይኖር፣ አቅም ባይኖር፣ ያልተማርክ ብትሆን፣ ብቸኛ ብትሆን፣ ትዳር ባይኖር፣ ልጅ ባይኖር፣ ያገባው ትዳር ያገባሽው ትዳር ባይመች፣ አገር ቀይረህ በስደት ምድር ላይ እየኖርክ ነገሮች እንደምትፈልገው ባይሆን፣ ገንዘብ ኖሮ እውቀት መልክ ኖሮ ደግሞ የምትፈልገው ነገር ባይሆን፣ ደስታ ባይኖር፣ አንድ ነገር ልንገርህ፣ ፍጹም ደስታ ያለው በክርስቶስ ኢየሱስ ውስጥ። ኑ ወደ እግዚአብሔር። የእግዚአብሔርን ቃል መሰረት አለ። የክርስትና ዋናው መሰረት የእግዚአብሔር ቃል። ክርስትና የጀመረው በክርስቶስ ነው። Christology የተባለ ዋናው የክርስትና መሰረቱ ክርስቶስ ነው። ስለዚህ በክርስቶስ በኩል የዘላለም ሕይወት አለ። ሰላም ለእናንተ ይሁን። ወደም እላችኋለሁ የምታልፉበት ጎዳና ከባድ ቢሆንም እግዚአብሔር ግን ከእናንተ ጋር ነው። መጽሐፍ ቅዱስ ሲናገር ከዚህ ሁሉ ከአሸናፊዎች እንበልጣለን ነው። እግዚአብሔር ይወዳችኋል፣ እኔም እወዳችኋለሁ፣ ጸልይላችኋለሁ። ሰላም፣ ተባረኩልኝ።